بسم الله الرحمن الرحيم. الحمد لله حمدا حمدا والشكر لله شكرا شكرا، وصلى الله وسلم على نبينا محمد بن عبد الله وعلى آله وصحبه ومن والاه. أما بعد، سلام الله عليكم ورحمته وبركاته. ውድ ኢማን ወንድም እህቶች፣ እናት አባቶቼ፣ እንግዲህ ባለፈው ትምህርታችን ላይ ወይም ባለፈው ክፍል ስለ ጾመኞች ምድብ የተወሰኑትን ደግሞ ተመልክተናል። ወደ ሰባት ምድቦች አይተናል። የእነዛ ምድቦች አሕካም ምን ይመስላል የሚለውንም ተመልክተናል። ዛሬ አሁንም ደግሞ ቀጣይ ምድቦችን እንመለከታለን። ከጿሚዎች ምድብ ሌላው ሐኢድ ነው። ሐኢድ ማለት የወር አበባ የገጠማት ሴት ማለት ነው። ይሄ የሐኢድ ሑክም ወይም ስለ ሐኢድ የምናወራው በተመሳሳይ መልኩ የወሊድ ደም ያለባትንም ንፈሳእንም የሚመለከት ይሆናል። ሐኢድ የሆነች ሴት እንግዲህ እንደሚታወቀው የወር አበባ የተመለከተች ሴት መጾም በእሷ ላይ ክልክል ወይም ሐራም ይሆናል። ብትጾምም ተቀባይነት አይኖረውም። እንደ ማሾፍና ማላገጥም ሆኖ ሊቆጠር ሁሉ ይችላል። ይሄም የሆነበት ምክንያት ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ ላይ ምን አሉ? ሴቶችን በተመለከተ ما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن። ለመሆኑ አሉ ነቢያችን ዓለይሂ ሰላቱ ወሰላም በአይምሯቸውም ጎዶሎ በዲናቸውም ጉድለት ያለባቸው ሆኖ ሳለ ቆራጥ የሆነውን ወንድ፣ ቆራጥ የሆነውን ግለሰብ፣ በጣም ወሳኝ ቁርጥ፣ ልብ ሲባል ቆራጥ የሆነውን ሰውዬ ልብ የሚያጠፋ እንደናንተ አላየሁም። ምን አሉ? በአእምሯቸውም በዲናቸውም ጉድለት ኑሮባቸው እያለ ቆራጡን ወንድ፣ የቆራጡን ወንድ ልብ የሚያጠፋ እንደናንተ አላየሁም። ውሳኔ የሚያስቀይር፣ ወኔ የሚያሳጣ፣ በተለያየ የተለያየ ተጽዕኖ የሚያሳድር አላየሁም አሉ። ቁልና ወማ ኑቅሳኑ ዓቅሊና ወዲንና ያ ረሱላላህ። ይሄ እንደዚህ ሆኖ እያለ እንደዚህ ማድረጋቸው ያሳሰባቸው የተደነቁበት ቦታ ሳይሆን ጎዶሎ ናችሁ ለምን ተባልን፣ የቱ ጋ ነው የዲናችን ጉድለትና የአእምሯችን ጉድለት አሉ። ይህ ሁለቱ ነገሮች በነገራችን ላይ የሚያስተች እና የሚያስወቅስ አይደለም፣ ተጨባጩ ይሄ ሆኖ እያለ ለማለት ነው። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም ነገሩን ሲያስረዱ፣ አለይሰ ሸሃደቱ ልመርአቲ ሚስለ ንስፊ ሸሃደት ረጁል፣ ለመሆኑ አሉ የሴት የምስክርነት ቃል እንደ ወንድ ግማሽ አይደል የሚቆጠረው? አላህ ስብሓነሁ ወተዓላ በቁርአን ላይ እንዳስቀመጠው በአንድ ወንድ ፈንታ ሁለት ሴቶች መመስከር፣ ሴት መተካት ካለባት ሁለት ሴት ነው መተካት ያለባቸው። በጣም ሀሳብ ስለሚበዛባቸው የቤቱ ቁጥጥር፣ የልጆች ሀሳብ፣ የተለያዩ ችግሮች ስለሚኖርባቸው ሙሉ ላይሆን ይችላልና ሀሳባቸው አንዷ የዘነጋቸዋን ሌላዋ ታስታውሳለች ብሏል አላህ ስብሓነሁ ወተዓላ። አን ተضለ ኢሕዳሁማ ፈቱዘኪረ ኢሕዳሁማ አልኡኽራ፣ አንዷ ከሳተች ሌላዋ ሌላኛዋን ታስታውሳለች። እና ይሄ ነው ኑቅሳን አልዓቅል፣ አይምሯችሁ ጉድለት አለው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ነው። ተፈጥሯዊ ነገር ነው። እነሱ ሴቶቹ ፈልገው የሚያመጡ ሳይሆን አላህ ስብሓነሁ ወተዓላ ሴቶችን የፈጠረበት የአፈጣጠር ሂደት ነው። ይሄ ማለት አንዳንድ ሴቶች ወንዶችን አይበልጡም ማለት አይደለም። የሚበልጡበት ሂደት ብዙ ነገር አለ፣ በአስተዋይነታቸው፣ በብልሃትና በመሳሰሉት። አሁን በጥቅሉ ነው እየተባለ ያለው፣ አጠቃላይ ምድብ ነው እየተነገረ ያለው ማለት ነው። ከዛ ምን አሉ? ይሄ የአይምሯ ጉድለት ነው። ጠይብ፣ ከዛ ምን አሉ የአላህ መልክተኛ? አለይሰ ኢዛ ሓደት ለም ቱሰሊ ወለም ተሱም፣ የወር አበባ በሚገጥማት ጊዜ አትሰግድም አትጾምም አይደለምን አሉ። ወንዶች በዛ ሰዓት ይሰግዳሉ፣ ይጾማሉ፣ አጅሩን ያገኛሉ። እሷ አጅር ታጣለች ማለት አይደለም። በብዛት በመጠን ካየነው የእሷ ያነሰ ነው። እነዚህ ዑዝር አላት። ወንዶች ያን ሁሉ ዒባዳ ሲሰሩ እሷ ግን ዑዝር አላት፣ ተከፍቶ ያኔ እነዚህ ነገሮች አትፈጽምም በተግባር በአፈጻጸም ደረጃ እንጂ በአጅር የጾመኛ ያኔ ጤነኛ እያለች ያኔ የወር አበባ የማይታይበት ጊዜ ባለችበት ሰዓት የምትሰግደው አይነት ሰላት አጅር ታገኛለች። ጾሙንም እንደዚሁ በተመሳሳይ መልኩ ማግኘቷ የማይቀር ነው፣ የታወቀ ነው። ለማንኛውም ነቢያችን ሰለላሁ ዐለይሂ ወሰለም ይህን ተጨባጭ እንደ ማስረጃ ነው ያመጡት። በምትሰግድና ያኔ የወር አበባ ባለባት ጊዜ አትጾምም አትሰግድም አይደለ እንዴ አሉ። አዎ በቃ በትክክል። ስለዚህ ጾመኛ ያኔ የወር አበባ ያለባት ሴት አትጾምም አትሰግድም ማለት ነው። የወር አበባ ወይም ሐይድ የሚባለው ደምን ጠቢዒዩን የዕታዱ ልመርአተ ፊ አያምን ማዕሉማ፣ ተፈጥሯዊ ደም ሆኖ ከበሽታ ጋር ግንኙነት የሌለው ደም ነው። ተፈጥሯዊ ትክክለኛ ተፈጥሯ እንዳልተዛባ የሚያመለክት ነው። ሴትን በተወሰነ ጊዜ የሚገጥማት ነው። በየወሩ የተወሰነ ሰዓት ላይ ማለት ነው። طيب ምን ይሆናል? وإذا ظهر الحيض منها وهي صائمة፣ አንድ ሴት ጾመኛ እያለች የወር አበባ ከተመለከተች ፀሐይ ከመጥለቋ ከአንድ ሴኮንድ በፊትም የወር አበባ ካየች የቀን ጾሟ ይበላሻል። ከዛ ቀዷ ማውጣት ይኖርባታል። የሱና ጾም ከሆነ ግን ከፈለገች ቀዷ ታወጣለች፣ ከፈለገች አታወጣም፣ ችግር የለውም። እኛ የምናወራው ስለ ረመዳን ጾም ነው። ግዴታ የሆነ ጾም ከሆነ ጾማ የነበረው የዛን ቀን ካሳ መካስ ያስፈልጋታል፣ እንደገና ትጾማለች ነው። እንደዚሁም ደግሞ وإذا طهرت من الحيض في أثناء نهار رمضان። طيب ጧት ሐይድ ላይ ነበረች፣ ቀን መሀል ላይ ጸዳች፣ ወይም ከነጋ በኋላ ደሙ አቆመ፣ ተቋረጠ፣ خلاص አጠናቀቀች። መጾም ጾሟ ትክክለኛ አይሆንም። ከዛ በኋላ ከምግብ ከመጠጥ ብትቆጠብ እንኳን ዋጋ የለውም። ለምን ከተባለ የቀኑ መጀመሪያ ክፍለ ጊዜ ጾመኛ አይደለችምና። ጠይብ ከጾሟ ከምግብ ከመጠጥ መቆጠብ አለባት ወይስ የለባትም? ልክ መንገደኛው ላይ ሙሳፊሩ ላይ እንዳልነው ውዝግብ አለ በይነ አህል ልዕልም። ትክክለኛ የሚሆነው መቆጠብ አይኖርባትም፣ መብላት መጠጣት ትችላለች። ነገር ግን ተደብቃ መሆን አለበት። ቤተሰቦች ሁሉም ልጆች በተለይ ጎረቤት፣ ሌላ ሰው ላያቅ ይችላል ይሄንና፣ ስለዚህ ሰወር ብላ ዞር ብላ መመገብ፣ መብላት፣ መጠጣት ትችላለች። ጠይብ ሌላው ከሐይድ ጋር ተያይዞ ጀናባም እዚህ ውስጥ ሊካተት የሚችል ነገር ነው። ከፈጅር በፊት ጸዳች፣ ጎህ ከመቅደዱ ሁለተኛው ዋናው ጾም የሚታሰርበት ጎህ ከመቅደዱ በፊት ከሐይድ ብትጸዳ አንድ ሴት እና ትጥበቱን በኋላ ብታቆየው ችግር የለውም። ዋናው ከሐይድ መጽዳቷ ነው። መታጠብ አለብሽ የምትባለው ሌሎች ለምሳሌ ለግንኙነት፣ ለሰላት ለማስገድና ለመሳሰሉት እንጂ ለጾም አይደለም። ስለዚህ ጾመኛ አንዲት ሴት ሐይድ እያየች ከነበርና ፈጅር ከመውጣቱ ከአንድ ሴኮንድ ወይም ከአንድ ደቂቃ በፊት ከሐይዷ ከደሟ ብትጠራ ጾም ይመለከታታል። ትጥበቱ ቢዘገይም ችግር የለውም። ጀናባም ልክ እንደዚሁ አንድ ባልና ሚስት ስጋዊ ተራክቦ ወይም ግንኙነት አድርገው ሲያበቁ ፈጅር ቢፈጅር ሳይታጠቡ ቢቀር ችግር የለውም። ይሄ ጾማቸውን አያበላሽም ወይም ጾምን አይከለክላቸውም። ትጥበቱ ማዘግየት ችግር የለውም። አንድ ሰውም የዘር ፈሳሹ በህልሙ ሲፈሳየና ከዛ በኋላ ነቃ፣ ስሑር በላ፣ ፈጅር ገባ፣ ጾሙን መቀጠል ይችላል። ከዛ በኋላ ቢታጠብም ችግር የለውም። ትጥበቱ ለጾሙ ሳይሆን የሐይድም ይሁን የኒፋስም ይሁን የጀናባ ትጥበት ግዴታ የሚሆነው ለጾም ተብሎ ሳይሆን ለሰላት ነው። ሌሎችን ዒባዳዎች ለመፈጸም ሲባል እንጂ ለጾም እንዳልሆነ መታወቅ አለበት ነው። ጠይብ ማስረጃው ምንድነው አሁን ላልኩት ጉዳይ ከተባለ ቡኻሪና ሙስሊም በዘገቡት ሐዲስ ላይ እናታችን ዓኢሻ ረዲየላሁ ዐንሃ ምን ትላለች? ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩስቢሑ ጁኑባ፣ ረሱል ሰለላሁ ዐለይሂ ወሰለም ጀናባ ሆኑ ያነጋሉ። ሚን ጂማዕን ገይር እሕቲላም፣ የዘር ፈሳሽ በህልም ወጥቶ ሳይሆን ተኝተው ሳይሆን ከግንኙነት ፈጽመው የዘር ፈሳሽ ይወጣቸውና ጀናባ ሆነው ያነጋሉ። ثم يصوሙ في رمضان፣ ከዛ በኋላ ረመዳን ከሆነ ጾማቸውን ይቀጥላሉ ብላለችና። የወሊድ ደም ያለባት ሴት ሕክሟ ተመሳሳይ ልክ እንደ ሐይድ ነው እንዳሳለፍ ነው። ምክንያቱም አላህ ስብሐነሁ ወተዓላ ፈዒደቱ ሚን አያሚን ኡኸር ብሏልና። ጠይብ እነዚህ ምን ማድረግ አለባቸው? ሌላ ቀን ቀዳ መውጣት አለባቸው። ምክንያቱም አላህ ፈዒደቱ ሚን አያሚን ኡኸር ብለዋልና። ሌላው ሐዲስ ላይ ቡኻሪና ሙስሊም በዘገቡት ሐዲስ እናታችን ዓኢሻ ረዲየላሁ ዐንሃን አንድ ሴትዮ መታ ጠይቃቸው ነበር። ማ ባሉ ልሓኢድ ተቅዲ ሰውመ ወላ ተቅዲ ሰላ፣ ለመሆኑ ጾመኛ ሓኢድ የሆነች ሴት ሰላትን ቀዳ ውጪ አትባልም፣ ረመዳንን ግን ጾምን ቀዳ ውጪ ትባላለች፣ ለምንድን ነው ስትላት ምናለች እናታችን ዓኢሻ ረዲየላሁ ዐንሃ ወአርዳሃ? ካነ ዩሲቡና ዛሊክ፣ ይሄ ይገጥመን ነበር በነቢያችን ስ ሰለም ዘመን፣ ፈኑእመሩ ቢቀዳኢ ሰውም ወላ ኑእመሩ ቢቀዳኢ ሰላት፣ ጾምን ቀዳ አውጡ እንባላለን፣ ሰላትን ግን አንባልም ነበር ብላ መልስ ሰጥታታለች። ቀጣዩ ሌላው ክፍልና ምድብ አልመርአቱ ኢዛ ካነት ሙርዲዓን አው ሓሚለን ወኻፈት ዐላ ነፍሲሃ አው ዐላ ልወለዲ ሚን ሰውም። ጠይብ አንድ ሴት እርጉዝ ከሆነች ወይም ጽንስ ካላትና ወይም አጥቢ ከሆነች ስጋቱ መጾም ላለመጾም ስጋቷ ራሷ ብትሆን ወይም በልጇ ላይ ብትሰጋ እንዴት ነው የሚሆነው? እንግዲህ አሁን ይሄኛው ዘጠነኛው ምድብ ምንድን ነው የሚሆነው?
እርጉዝና አጥቢ የሆኑ ወይም የጸነሱ ሴቶችና አጥቢ ሴቶችን የሚመለከት ህግጋት ይሆናል። እንደዚህ እንበል፣ አንድ ሴት እርጉዝ ሆና ወይም ልጅ እያጠባች በራሷ ላይ ወይም በልጇ ላይም ቢሆን ከሰጋች ማጥባት ላይ ጉዳት ሊፈጠርባት ይችላል፣ ጤናዋ ሊታወክ ይችላል፣ የመሳሰሉ ስጋትና ፍርሃት ካለባት ማፍጠር ትችላለች። ማስረጃው ሐዲስ አነስ ብን ማሊክ አልከዕቢ ረዲየላሁ ዐንሁ ወአርዳህ፣ ትክክለኛ በሆነው ሐዲስ ላይ አቡ ዳውድ፣ ነሳኢ፣ ትርሚዚ፣ እብኑ ማጃ በዘገቡት ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? إن الله وضع عن المسافر شطر الصلاة والصوم عن المسافر وعن المرضع والحبلى። አላህ ስብሓነሁ ወተዓላ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ሙሳፊርን የሰላትን ግማሹን አላህ ትቶለታል፣ ወድዓ ትቶለታል ማለት ነው። ስለዚህ ሙሳፊር የሆነ ሰው አራት ረክዓ የሚሰገዱትን ሁለት ረክዓ ሁለት ሁለት ረክዓ አድርጎ እያደረገ ይሰግዳል ማለት ነው። ጾምን ደግሞ ለሙሳፊር ትቶለታል። ሙሳፊር የሚያጠቡና እርጉዝ ለሆኑ ሴቶች አላህ ትቶላቸዋል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ጠይብ፣ አሁን ከሰጉ ምን ያደርጋሉ ብለናል? ያፈጥራሉ ብለናል። ጠይብ፣ ካፈጠሩ በኋላስ ምንድን ነው የሚመለከታቸው? ስጋቱ እና በሽታው ከተወገደ በኋላ፣ ጸንሳ የነበረችው ከወለደች በኋላ፣ ታጠባ የነበረችው ልጇ ማጥባት ካቆመች በኋላ ወይም ባታጠባም ችግር በማይኖርበት ጊዜ ላይ ቀዳ ማውጣት ይኖርባቸዋል። ነገር ግን ዑለማዎች ምንድን ነው የሚሉት እዚህ ጋር? ስጋቱ ለራሳቸው ብቻ ከሆነ፣ ያረገዘችውም ይሁን እርጉዝ የሆነችው ሴትም ይሁን አጥቢዋ፣ ስጋታቸው ራሳቸውን ብቻ የሚመለከት ከሆነ፣ በራሳቸው ላይ ከሆነ ፍርሃቱና ስጋቱ ያለው፣ እንዳይጎዱ ቀዳ ማውጣት ብቻ ነው የሚኖርባቸው ይላሉ። ነገር ግን ስጋታቸው ለልጆቻቸው ብቻ ከሆነ፣ ሁለቱም ለልጆቻቸው ብቻ ከሆነ፣ ምን ያደርግ ልጄ እንዳይጎዳ ብለው ፈርተው ከሆነ፣ ብዙዎቹ ዑለማዎች እንደሚሉት ቀዳ ያኒ ያፈጥራሉ፣ ቀዳም ያወጣሉ ላፈጠሩት። በልጆቻቸው ምክንያት ስለሆነ ያፈጠሩት ደግሞ ምስኪን በእያንዳንዱ ቀን ያበላሉ ይላሉ። ይህም የተሻለው ነው። ሶስተኛው ግን ስጋቱ ለራሳቸውና ለልጆቻቸው በጋራ ከሆነስ፣ ስጋቱ የሰጉበት ለራሳቸውና ለልጆቻቸው በጋራ ከሆነ ቀዳ ማውጣት ብቻ ነው የሚሆነው ይላሉ። ምክንያቱም የነሱ የግል ችግር እዚህ ውስጥ ስለገባ እሱ የሌላውን ችግር ስለሚሸፍን ችግር የለውም፣ ቀዳ ብቻ ማውጣት ነው የሚሆነው ይላሉ። ሌላው 10ኛው ምድብ መን احتاج للفطر لدفع ضرورة غيره። طيب፣ የሌላን ሰው አደጋ ለመከላከል ሲባል የሚያፈጥር ሰውስ እንዴት ይታያል ነው። ለምሳሌ አንድ ሰው ውሃ ውስጥ ገብቶ እሱን ለማዳን ፈልጎ ቢያፈጥር አንድ ሰው፣ ወይም ቃጠሎ ወይም ፍርስራሽ ውስጥ ያሉ ሰዎች፣ ስለዚህ የድንገተኛ አደጋ አዳኝ ወይም ከአደጋ የሚያድኑ ወይም ነፍስ አዳኝ የሚባሉ ሰራተኞችንና የሕክምና ባለሙያዎችን ሊመለከት ይችላል። ይሄ ጠይብ ምንድን ነው የምንለው? የዚህ አይነቱ ሰው ማፍጠር ይችላል ወይስ አይችልም? فإذا كان لا يمكنه إنقاذه إلا بالتقوي عليه بالأكل والشرب جاز له الفطر። طيب፣ ነፍሱን ለማዳን፣ ያኛውን የሌላን ሰው ወገን ነፍስ ለማዳን ካልበላና ካልጠጣ በስተቀር ኃይልና ጉልበት የማያገኝ ከሆነ ማፍጠር ይፈቀድለታል። እንዲያውም ማፍጠር ግዴታ ይሆንበታል አሉ። ምክንያቱም ይህን የሰውን ነፍስ ማዳን ግዴታ ነው። ይህን ግዴታ መወጣት የሚችለው ደግሞ መብላት ሲኖርበት ነው። ስለዚህ መብላት ግዴታ ይሆንበታል። ጾምን አጥፋ ማፍጠር አለብህ። ስለዚህ መመገብ ግዴታ ስለሚሆንብህ ኃይልና ጉልበት የሚሰጥ ስትመገብ ስለሆነ፣ ካልሆነ እሱንም በቃ ጉልበትም የሚያጥር ከሆነ ኃይል የሚያጥር ከሆነ በዚህ ሰዓት ማፍጠር ይኖርበታል። ያኒ ማፍጠር ግዴታ ካልሆነ ችግር የለውም። ومثال ذلك من احتاج إلى الفطر للتقوي به على الجهاد في سبيل الله። ጠላቶችን ለመፋለም የትግል ሜዳ ላይ ያሉ ሰዎች ኃይልና ጉልበት ለማግኘት ማፍጠር ካለባቸው ያፈጥራሉ። ለዚህም ማስረጃ ሰሒህ ሙስሊም ላይ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ምን ይላል? ከረሱል ሰለላሁ ዐለይሂ ወሰለም ጋር ተሳፈርን ወደ መካ እና ጾመኞች ነበርን። ከዛ የሆነ ቦታ ላይ አረፍን። ከዛ ምን አሉ የአላህ መልእክተኛ?
እናንተ ዛሬ فإنكم قد دنوتم من عدوكم ወደ ጠላቶቻችሁ ቀርባችኋልና والفطر أقوى لكم ማፍጠር ደግሞ ለእናንተ የበለጠ ጉልበት ይሰጣችኋልና አፍጥሩ አሉ። فكانت رخصة ፍቃድ ሆነ አለ ሰሓቢዩ رضي الله عنه وأرضاه አቢ ሰዒድ አልኹድሪ። قال فمنا من صام ومنا من أفطر፣ የጾም አለ ያፈጠረ አለ። ከዛ በኋላ ሌላ ቦታ ላይ አረፍን። فقال رسول الله صلى الله عليه وسلم إنكم مصبحو عدوكم والفطر أقوى لكم فأفطروا وكانت عزمة فأفطرنا። ዳግም አሁን መጀመሪያ ዝም ብለው አላጠነከሩም። ሁለተኛው ዙር ላይ ግን በጣም ቀረብንና ጠዋት ልንጋጠም ሆነ ከጠላት ጋር። ስለዚህ ከመጾም ይልቅ ማፍጠሩ ለእናንተ የተሻለ ነውና ብርታትና ጉልበት ስለሚሰጣችሁ ማፍጠር አለባችሁ ብለው በግድ አስፈጠሩን ይላል። ይህ ሐዲስ እንግዲህ የሚያሳየው ለትግል ማፍጠር ተገቢ እንደሆነ ያሳየናል፣ ያስተምረናል ማለት ነው። ጠይብ፣ አሁን ባሳለፍናቸው ምክንያቶች ማፍጠር የተፈቀደላቸው ሰዎች እንዳሳለፍነው በተደጋጋሚ በይፋ መብላትና መመገብ ይፈቀድላቸዋል። በተለይ በሽተኛና አዛውንት ወይም በእድሜያቸው የገፉ ሰዎችና መጾም የማይችሉ ምክንያታቸው ግልጽ የሆኑ ሰዎች በግልጽ ቢበሉ ችግር የለውም። ነገር ግን ሰበቡ ድብቅ ከሆነ ሐኢድን ይመስል ብለናል፣ መንገደኛን ይመስል፣ የሞተን ሰው ለማዳን ይመስል በድብቅ ነው ማፍጠር ያለበት፣ ሰዎች እንዳያዩት። ያፈጠረበትን ምክንያት የሚያውቁ ሰዎች ፊት ለፊት ከሆነ ችግር የለውም። ግን ነገሩ የማይረዱ ህፃናት ፊት፣ ሌሎች ሰዎች ፊት መመገብ ተገቢ አይደለም ነው። طيب፣ አሁን ካሳለፍናቸው ومن لزمه القضاء من الأقسام السبعة ያሳለፍናቸው 10ሩ ምድቦችን ያኒ ማፍጠር የተፈቀደላቸው የሆኑ አካሎች ሁሉ በአጠቃላይ ቀዳ ማውጣት ይጠበቅባቸዋል። ያፈጠሩት ቀን መጠን ቆጥረው ሲያበቁ ቀዳ ማውጣት ይጠበቅባቸዋል። ምክንያቱም አላህ ስብሓነሁ ወተዓላ ፈዒደቱን ሚን አያሚን ኡኸር ብሏል። ያፈጠረው ወሩን ሙሉ ከሆነ ደግሞ ቀኑ ብዛት ይታያል። 29 ከሆነ 29 ቀን ይኖርበታል። 30 ቀን ከሆነ ደግሞ 30 ቀን ይኖርበታል። ሌላው ቀዳ የማውጣቱ ጉዳይ ላይ መፍጠኑ የተሻለ ነው። ቀድሞ ቶሎ አፍጥኖ ቀዳ ማውጣቱ የተሻለ ነው። ረመዳን እንዳወጣ ሸዋል ላይ ይሁን ሌላ ወር ላይም ቢሆን ችግር የለውም። ጠይብ፣ ሌላው ወዲያውኑ ካላደረገው የሚቀጥለው ረመዳን እስኪደርስ ድረስ መጾም ያኒ አለመጾም ይችላል። ከዛ መቆየት የሚችለው ያፈጠረበት ቀን መጠን ያክል ብቻ እስኪቀረው ድረስ ማቆየት ይችላል። ከዛ በኋላ ግን ዋጅብ ይሆንበታል። ለምሳሌ ያፈጠረው 10 ቀን ከሆነ የሚቀጥለው ረመዳን ሊገባ 10 ቀን ከቀረው መጾም የዛን ጊዜ ዋጅብ ነው የሚሆነው። ከዛ በፊት ችግር የለውም። ይሄም እናታችን ዓኢሻ ረዲየላሁ ዐንሃ የተናገሩት ነገር ነው ማስረጃ የሚሆንን። ለምሳሌ ምን ይላሉ? ካነ የኩኑ ዐለየ الصوم من رمضان فما أستطيع أن أقضيه إلا في شعبان። የረመዳን ጾም ይኖርብኝና ሻዕባን ካልሆነ በስተቀረ ቀዳ ማላወጣበት ሁኔታ ይገጥመኝ ነበረ። እንደዚህ የሚሆንበት አጋጣሚ ብዙ ነው ይላሉ እናታችን ዓኢሻ ረዲየላሁ ዐንሃ። ነቢዩን ዓለይሂ ሰላቱ ወሰላም ይኻድሙ ስለነበር ነው። ወደሚቀጥለው ረመዳን ማቆየት ከባድ ነው የሚሆነው። አንዳንድ ጊዜ ወዲያውኑ ቀዳ ለማውጣት አደጋ ሊሆን ይችላል። ሞት ሊገጥም ይችላል። አቅም ማነስ ሊመጣ ይችላል። ስለዚህ አንድ ሰው ማንኛችንም ጥንቃቄ ማድረግ ይኖርብናል። ሌላው ፈኢን እስተመረ ቢህ ልዑዝሩ ሐታ ማት፣ በዑዝር ያፈጠረ ብለናል። ዑዝሩ ሳይጠናቀቅ ሞተ አንድ ሰው። ይሄስ ምንድን ነው የሚያደርገው? ምንም ነገር የለበትም። ምክንያቱም አላህ ስብሓነሁ ወተዓላ ሌላ ቀን ቀዳ ታወጣለህ ብሎ ነው ግዴታ ያደረገው። ያንን ቀን አላገኝም። ስለዚህ ግዴታ አይሆንበትም እስከሚቀጥለው ረመዳን እስካልተዘናጋ ጊዜ ድረስ። ጠይብ፣ ቀዳ ማውጣት እየቻለ ግን ተዘናግቶ በግል መዘናጋት ከሞተ አንድ ሰው ቀዳ ሳያወጣ ቀርቶ ቤተሰቦቹ ወራሾቹ ቀዳ ያወጡለታል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ማተ ወዐለይሂ ሲያሙን ሳመ ዐንሁ ወልዩሁ ይላሉ። ጾም እያለበት የሞተ ሰው የሱ ወራሾች የሱ ቤተሰቦች መጾም ይኖርባቸዋል ይላሉ ረሱል ዐለይሂ ሰላቱ ወሰላም፣ ይጾሙለት ብለዋል። ወልዩሁ የሚባሉት ወራሾቹ ናቸው፣ ቅርብ ዘመዶቹ። ብዙ ቁጥር ከሆነ በጀማዓ ቢጾሙለት፣ ለምሳሌ 10 ቀን ኖሮበት 10 ሰው ቢጾምለት ይቻላል፣ ችግር የለውም። በአንድ ቀን ማለት ነው። 10 ሰው ቢጾም ይሸፍንለታል። ካልሆነ 10 ቀን የሚጾምለት ሰው ከተገኘ እሰዮ፣ ካልተገኘ አንጾምም ካሉ እንግዲህ እሱ ተጠያቂነቱ አይቀርም ነው። ኢማም አልቡኻሪ ረሒመሁላህ ምን ይላሉ? አልሐሰን አልበስሪ ምን ብለዋል? إن صام عنه 30 رجلا يوما واحدا جاز። የአንድ ወር ጾም ኖሮበት አንድ ሰው 30 ቀን 30 ሰው በአንድ ቀን ቢጾሙለት ይቻላል፣ ይፈቀዳል ይላሉ። ወልዮቹ ካልጾሙለትና መጾም አንፈልግም ከተባለ ካስቀረው ንብረት ተወስዶ ምስኪንን እንመግባለን። نصف كيلو و10 ግራማት፣ ግማሽ ኪሎ ከ10 ግራም ነው። ያኒ ወደ 510 ግራም ነው መመገብ የሚኖርበት፣ ወይም በእያንዳንዱ ቀን አንዳንድ ምስኪን በትክክል ማብላትና መመገብ ነው የሚኖረው። እንግዲህ እነዚህ ናቸው የጾም ክፍሎች የምንላቸው። የጾመኞች ምድቦች በዚህ አይነት መልኩ ተመልክተናል። አሕካሞቹም በዚህ ይህን ይመስላል። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። ይህንም አሕካሞች እንደዚህ ስላገራልን ልናመሰግነው ይገባል። ጀላ ፊ ዑላ አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። ኢንሻአላህ በቀጣይ ሌሎች ክፍሎች ሌሎች ድንጋጌዎችንና ሌሎች አሕካሞችን ኢንሻአላህ እንመለከታለን። የነዚህ የጾመኞች ምድቦችን አስሮችን በዚህ አይነት መልኩ አጠናቀረን። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። هذا والله تعالى أعلى وأعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.